بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين الذي أمرنا بالتوادد والاتصال ونهانا عن التقاطع والانخذال. الصلاة والسلام على كعبة الجلال والجمال وعلى آله وصحبه ذوي شرائف الأهوال. أما بعد، فأحييكم أيها الإخوة الكرام والأخوات الكريمات بتحيات الإسلام. السلام عليكم ورحمة الله تعالى وبركاته. አልሐምዱሊላህ፣ ነቢያችንን ወደኛ አላህ ሀዲያ አድርጎ ለሰጠን፣ ለሰደደልን፣ ለላከልን ጌታ ሹክር አላህን እያደረግን ለመሰብሰብ፣ በዚህ መውሊድ ለመሰብሰብ ችግር እንደሌለው፣ ሌቱንም ሆነ ቀኑንም በደህና ለመውጣት መውሊዱን ለመደገስም ሆነ የሚያሸማቅቅ ነገር ስለሌለ ዑለማዎች በደህና አድርገው ቁጥራቸው ይህን ያህል የማይባል ሁሉም አብጅቶልናል። የነቢያችን መውሊድ اتفق المسلمون على استحسان عمل المولد النبوي الشريف والاحتفال لعيده المنيف من بعد القرن الخامس الهجري إلا من شذ وتعود خرق الإجماع فلا عبرة بالشاذ. ብቻውን የተለየ ሲቀር፣ ቢድዒ የሆነ ሰው ለነፍሱ ያ ሲቀር፣ ዑለማኡል ዓሚሊን የሆኑ ሙዕተበር ብሂ የሆኑ ዑለማዎች ኢጅማዕ ሁነውበታል። መውሊድ ረሱል ሰለላሁ ዐለይሂ ወሰለም ይበቃል በማለት። قال الإمام القسطلاني في المواهب اللدنية بعد إيراده قصة ولادته صلى الله عليه وسلم: ولا زال أهل الإسلام يحتفلون بشهر مولده عليه الصلاة والسلام ويعملون الولائم ويتصدقون في لياليه بأنواع الصدقة ويظهرون الفرح والسرور ويزيدون في المبرات ويعتنون بقراءة قصة مولد نبيه الكريم ويظهر عليهم من بركاته كل فضل عميم. አላሁ ተዓላ የነቢዩን መውሊድ በመቅራት ላይ አንዋዕ ሶደቃ ሌቱንም ሆነ ቀኑን በተለያየ ሶደቃ በመስወደቅ ላይ ጧዓ በረካ እንደሚገኝ ኢማሙል ቀስጦላኒ ፊ መዋሂብ ለዱንያ፣ መዋሂበ ለዱንያ በሚባለው ኪታባቸው ነግረውናል። እና ችግር ስለሌለው ዑለማ ደግሞ ዑለማኡል አኺራ አላህን የሚፈሩ ዑለማዎች ሁሉም ተጋጥመውበታል። ይሄንን ማለት ነው። ይሄንን በማድረጋቸው ደግሞ ወያዕተኑነ ቢቅራአቲ ቅስወት መውሊድ ነቢይህ ልከሪም፣ የነቢዩን ሸማኢል የተወለዱበትን ስለ አኽላቃቸው፣ ስነ ምግባራቸው ሁሉ የሚቀራበት የሆነ ነው። እና ይሄንን ሲቀራ ደግሞም ይሄንን ሲደረግ የነቢዩ በረካ በሳቸው ላይ ይፋ ይሆንባቸዋል፣ በሳቸው ላይ ይንቧቧባቸዋል። ومما جرب من خواصه፣ የነቢዩን መውሊድ በማውጣት በነቢዩ መገኘት በመደሳት ምንድን የተለየ ነገር አለው? የተጀረበ ነገር አለ። ምንድነው ያ? أنه أمان في ذلك العام፣ በዛ አመት ላይ የነቢዩ መውሊድ በተወጣበት፣ የነቢዩ ሸማኢል በተቀራበት አመት ላይ في ذلك العام አማን ነው፣ ምንም ችግር የለም በዛ አመት ላይ ማለት ነው። ችግር እንደሌለበት ይህንን ነቢዩም ነፍሳቸው ኢትፋቅ የተሆነበት ነገር፣ ዑለማ የተጋጠመበት ነገር ኸይር መሆኑን ገለጻ አድርገውልናል በሀዲሳቸው። في ذلك العام وبشرى عاجلة بنيل البغية والمرام፣ የቀሰደውን የነየተውን በማገኘት ዲንም ሆነ ዱንያ፣ ልጅም ከጀለ ዱንያም ከጀለ፣ ማንንም ዲንም ከጀለ ሰውየው ልጅም መውለድ ከጀለ፣ ክብረትም ቢከጅል በነቢዩ በመወሰንና በዛ አመት የሳቸውን ሸማኢል በመቀራቱ እንዴን እያው لكل امرئ ما نواه ሁሉም ያገኛል ማለት ነው። እና وبشرى عاجلة بنيل البغية والمرام فرحم الله امرأ ሰውየውን አላህ ይዘንለት አሉ። اتخذ ليالي مولده عليه الصلاة والسلام المبارك أعيادا፣ የነቢዩን የተወለዱበትን ለይል ኢድ አድርጎ የያዘን ሰው አላህ ይዘንለት አሉ። ليكون أشد علة لمن كان في قلبه مرض። ይሄ የመውሊድ ኪታብ ማውጣታችን፣ የመውሊድ ማውጣታችን መደገሳችን የቀልብ በሽታ፣ ትልቅ በሽታ፣ የበረታ በሽታ ላለበት ሰው ያንን ለማሻሪያና ለማስወገጃ ዒለት ነውና ይሄ ነቢዩላህ ሙሳ ዓለይሂ ሰላም واشدد قلوبهم ቀልባቸው ክው አድርገዋል፣ የደረቀ ነገር ለማቃጠል ለመንደድ ይመቻልና አሉ። ይሄ መውሊድ ማውጣታችን አንድ ዒለት ነው። ለዚህም ለሙኻሊፎች ቀልባቸውን ያቃጥላል ማለት ነው። እና أعيادا ليكون أشد علة لمن كان في قلبه مرض وأعيادا وأعيا የሆነ ያሸነፈ የሆነ በሽታ፣ መሻሪያ የሌለው በሽታ ቀልቡ ላይ ለገባበት ሰው ማለት ነው። أيها القارئ اللبيب المنصف الأديب نور الله قلبك بمحبة هذا النبي الكريم وطهرني وإياك من كل وصف ذميم. أمعن أمعن نظرك بإنصاف إلى عبارة هذا الإمام الجليل حيث قال: وما زال أهل الإسلام يحتفلون. أهل الإسلام የእስልምና ባለቤቶች በነቢዩ መውሊድ በመደገስና ሀይ በማድረግ ሌቱንም ቀኑንም በመሸመር በዚህ ላይ ተመሆን አህለል እስላሞች ምንም አልተወገዱም እስከ መጨረሻ ድረስ إلى آخره። እና ይሄንን ደግሞም ዑለማዎች ከሀገራችንም በሀበሻም ሆነ በውጭም ያሉ ትልልቅ ዑለማዎች እነ ኢማሙ ሱዩጢ እንዲያውም አስል አለው ተሐዲስ ቢዲዓም ሊባል አይችልም ብለው ብዙ ዑለማዎች አኑረውበታል፣ ኪታብ ሐዲስ አኑረውበታል። እና ይሄ ችግር የሌለው ነገር ነው። ኢንሻአላሁ ተዓላ በዑለማዎች መከተል አለብን። ዑለማዎችን ተከትለን በየአመቱ በየአመቱ እንደዚሁ በደስታ ማሳለፍ አለብን የነቢዩ የተወለዱበትን ቀን ኢንሻአላሁ ተዓላ። እና በረካ አላህ አድርግልን። በመስማታችን ሁሉንም በረካ አላህ አድርግልን። አገራችንንም የረኻ አገር አላህ አድርግልን። ነቢየ ረሕማ መጀን የረኻ አገር፣ የአማን አገር፣ የአፊያ አገር አላህ አድርግልን። ከሀገራችን ላይ ኮሮናንም በሽታንም አጥፍቶ እንደገና የሚመጣንም በላንም ሙሲባንም ከሀገራችን ላይ አንስቶ ይዞ ሲያበቃ አላሁ ተዓላ በሰላም መኖርን ዲናችንን እያስፋፋን በሰፊ ዱንያም መዝረዓቱን ሊልአኺራ ሁሉም ሙእሚን ሙእሚናት ሁሉም መልኮ ሲያበቃ ሁሉም ባለመኪና ባለ ህንጻ የሚሆንበት እንዲህ ያለ ዓመት አላህ አድርግልን። ወደፊት ምልክት ያለው አላህ አድርግልን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።